እንደ ማንኛውም ሕፃን ልጅ ወደፊት ሰዓሊ መሆን እፈልጋለሁ ብዬ ስለማስብ በዛ ከልጅነቴ ጀምሮ የስዕል ስራዬን በሚገባ እየሰራሁ እገኛለሁ። እነኚህም የምሰራቸው painting ላይ እያንዳንዱ ስራ ላይ አይተን ከሆነ አረንጓዴ፣ ቢጫ፣ ቀይ የሚለው የኢትዮጵያነት ስሜት more ያየልብኛል፣ ያሸንፈኛል። ቀለሙ ደስ ይለኛል በጣም። እያንዳንዱ የምሰራቸው art ኦች ላይ በብዛት ማለት እችላለሁ የኢትዮጵያን symbolism of flag እጠቀማለሁ። እንግዲህ ያ ነገር ከምን መጣ? የትኛውም ሰዓሊ ወይም አርቲስት ሲሆን እንግዲህ መጀመሪያ የሀገር ፍቅር ከሌለው የስዕል ፍቅር ይኖራል ብዬ አላስብም። እኔ ወታደር ነኝ። በሀገሬ ጉዳይ በተለይ በአባይ ጉዳይ ላይ ማንኛውም የኢትዮጵያዊ ወጣት በዚህ አጀንዳ ላይ ምንም የሚደራደረው ወይንም ምንም ጥያቄ የማይገባለት ትልቅ አጀንዳ ስለሆነ ከእኔም ጀምሮ ወታደር ለመሆን ዝግጁ ነኝ የሚል አስተሳሰብ ያለው የስዕል ስራዬ ነው ማለት ነው። እና መቼም ከነፍስ በላይ ወይም ከህይወት በላይ ማንም ሰው ለራሱ ቦታ የሚሰጠው ነገር አለ አይመስለኝም። እና እዛ level ደረጃ ድረስ ዝግጁ ነኝ ማለት ነው። ስራውንም ስሰራው በጣም ስሜት ሰጥቶኝ እያንዳንዱ ስራው ተጀምሮ እስኪያልቅ የነበረበት የሽግግር ለውጦች ስጀምረው ከ drawing ጀምሮ መሀል ላይ ስገባ የነበረው ስሜት፣ የምሰማው information እዛ level ደርሶ ስዕሉ አሁን እዚህ ደረጃ ደርሷል ማለት ነው። የምትወጂው የምታበልጭ ስራ ሊኖር ይችላል። ሰው ይመስለኛል እዚህ ያለውን ስራ ትንሽ more ስሜት ይሰጠኛል። የምንመለከቱት የ soldier ወታደር ልብስ ለብሶ የምንመለከተው ወጣት የራስ self portrait ነው። ሀገሬን እንደ እንቁላል እጠብቃለሁ ነው። የእንቁላሉ ስሜት ማለት በጣም sensitive ነው። እንቁላል ከተሰበረ እንግዲህ አይታፈስም። ስለዚህ ሀገሬን patient በመሆን በመታገስ አሁን ያለውን መልካም ጅማሬ በትዕግስትና በጽናት ፍቅር በተሞላበት መልኩ ሀገሬ ለሰጠችኝ ኃላፊነት responsibility በሚገባ እጠብቃለሁ የሚል አስተሳሰብ ያለው ስራ ነው እዚህ ጋር እንደምንመለከተው። ስዕል ስራዬ ጎን ለጎን የ interior design ባለሙያ ነኝ። ከዛም ባሻገር የኢትዮጵያን የስዕል ስራዎች እና የኢትዮጵያን ሰዓሊያኖች የስዕል ስራዎችን እንዲህ simplicity በሆነ መንገድ የ art gallery አዘጋጅተናል። እንግዲህ ማንኛውም የኢትዮጵያን ሰዓሊያን ወጣቶች ስራዎቻቸውን ይዘው መጥተው ፕሮግራም እያደረግን የስዕል ኤግዚቢሽኖችን አውደ ርዕዮችን ለማሳየት አንዱ ፕሮግራሜ ነው። ሀገሬን እወዳለሁ፣ ኢትዮጵያዬን እወዳለሁ የሚል ሁሉ ሀገር ማለት እንግዲህ መንፈሳዊ አስተሳሰብ ያለው በጣም በሰል ያለ ነገር ነው። እንግዲህ ማንኛውም ኢትዮጵያዊ ለሀገሩ ፍቅር አለኝ ካለ መልካምነት፣ እውነት፣ ፍቅር፣ ሰላም በልባችን በመያዝ ካለው ማህበረሰባዊ ግንኙነት አንጻር ከህብረተሰቡ ጋር ጤናማ ግንኙነት፣ ጤናማ ፍቅር፣ ደስ የሚል ህይወት እንዲኖረን መልካም ግንኙነት ያስፈልጋል።